ግን social media መተዳደሪያ ያደረጋችሁት እንዴ? Social media የመደበሪያ እኮ ነው። እና አብርሽን የመሰለ ፍቅር የሆኑ ሰዎች አስተዋውቆኛል። አንዳንድ ሰዎች አስተዋውቀውኛል። ቲክቶክ ማለት ነው። መልካም መልካም ልጆችን አስተዋውቆኛል። አንዳንድ ሰዎች አላችሁ። ቤት አናስገባትም ከዚህ በኋላ የሩታ ጠላት የአብርሽ
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ያው እንደምታውቁት እኔ ቤት እውነት ነው የሚወራው፣ ውሸት አይወራም። ዛሬ ደግሞ እውነታው ላፈርጥላችሁ ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እነኝህ የምታዩቸው እንግዲህ እህቴ ከአሜሪካ መጣች፣ የቤታችን የመጀመሪያ ልጅ ምናምን ነገር ሲል ሲቀባጥር ነበረ። ከዚህ በፊትም ነግሬያቸው ነበረ። እናንተ ግን የማዳመጥ ችግር ስላለባችሁ ዛሬ ደግሞ እውነታውን እነግራችኋለሁኝ። በባለፈ ከአሜሪካን መጥታለች እህቴ፣ የእናቴ ልጅ፣ የመጀመሪያ የቤታችን ልጅ ያላት ልጅ እንግዲህ የእሱ የአክስቱ ልጅ ነች። ለዛውም ደግሞ የእናቱ እህት ልጅ፣ ያኔ የአክስቱ ማለት ነው። የአክስቱ ልጅ ነች እቺ ማለት ነው። እና ማይካድ ሀቅ ማለት ነው። ስለዚህ ለዛ ነው ብዙዎቻችሁ ትንጫጫላችሁ። በጣም ነው የምትንጫጩት። እንዴት ሚስጥር ይወጣል፣ እንዴት እንደዚህ ብለው ይናገራሉ ምናምን እያላችሁ እቤት እየመጣችሁ ማይሆን እንደው እንደወጣሽ ቅሪ የምትሉ ሰዎች፣ comment የምትጽፉልኝ ሰዎች አላችሁ። ይሄ ደግሞ ለእናንተ ነው፣ ለእናንተ ያድርግላችሁ። ምክንያቱም የሰው የተመኙት ለራስ ነው የሚደርሰውና ይቺ ደግሞ የቤታችን የመጨረሻ ልጅ ነች ምናምን ነገር እያሉ የሚያመጣት ልጅ ደግሞ ይችኛዋ ደግሞ ምንድን ነች? የአጎት ልጅ ነች ማለት ነው። ዛሬ እውነት እውነታውን ፈርጥ እናደርጋለን። ከፈለጋችሁ ገመድ ገዝታችሁ ወይም ደግሞ በረኪና ጠጥታችሁ ማለት ነው መሞት ትችላላችሁ። እኔ ሀቅ ከማውራት ወደኋላ አልልም። ስለዚህ ብዙዎቻችሁ እየተንጫጫችሁ ነው። ምክንያቱም ለምን ይወጣል ሚስጥራቸው፣ ለምን በአደባባይ ያወጣሉ? እኛ እኮ ለዚህ ውሸት እኮ ለፍተናል፣ ደክመናል፣ ብዙ ስጦታዎችን አበርክተናል። ያንን ለምን ገደል ይከቱብናል? ለምንድን ነው ሚስጥሩን ሸፍነው አይቀመጡም? እያሉ ማለት ነው በጎቹ እየተንጫጫችሁ ነው ማለት ነው። እኛ ደግሞ ሀቅ ማውጣት ነው የምንፈልገው፣ እውነት ማውጣት ነው። ማንም እንዲሸወድ ስለማንፈልግ ነው። ጉራጌ እኮ ሰርቶ ነው የሚያገኘው እንጂ ዋሽቶ ያገኛል እንዴ? ይሄንን ደግሞ ለነሱ በለዋቸው። ይሄ በጣም ምርጥ ነው፣ ለነሱ ነው የሚገባቸው ይሄንን ማለት ነው። እኛ ደግሞ ማህበረሰባችንን እንደማይዋሽ ሁላችንም እናውቃለን። እናንተ ስላወቃችሁ እናመሰግናለን። ሁሉም ያውቃል። ለዛም እኮ ነው እነኚህ እኛን አይወክሉም፣ የጉራጌ ማህበረሰብን አይወክሉም። የሚሰሩት ነገር ውሸት ነው። ስለዚህ እኛ ደግሞ የምንፈልገው ማህበረሰባችንን የሚወክል ነገር፣ ሀቅን ነገር ብቻ ነው ማውራት የምንፈልገው። ገባችሁ አይደለ? ለዛም እኮ ነው እኛ የምንቃወማቸው እነኚህ ልጆች በውሸት ለምን እናንተን ጉራጌን አትወክሉም እያልን። አይወክሉም እነሱ፣ ጉራጌን አይወክሉም እነሱ። ከየት እንደመጡ ራሱ እኔ አላቅም። እንደዚህ አይነት ቀጣፊ፣ እንደዚህ አይነት ውሸታም ሰው እኔ አይቼም አላቅም። ሰው ሀቅ ሰርቶ እውነት ሰርቶ ነው የሚያገኘው። ስለዚህ እኛም ደግሞ ሀቅን እንዲናገሩ፣ ሀቅን ሰርተው እንዲያገኙ ነው እኛ የምንፈልገው እንጂ ውሸት እንዲዋሹ አንፈልግም። ለዛም እኮ ነው የምንታገለው። እናንተ እኮ እንዳትፈዙ ወደ አላማችሁ እንድትመለሱ ነው። ገባችሁ አይደለ? ከአላማችሁ እንዳትወጡ እያልን እኮ ለእናንተ እኮ ነው የምንታገለው። እናንተ ደግሞ እየመጣችሁ ማለት ነው እናንተ ቆሻሻ፣ አንቺ እንደወጣሽ ቅሪ ምናምን የምትሉኝ ሰዎች አላችሁ። ይሄ ደግሞ ለእናንተ ነው። የሰው የተመኙት ደግሞ ለራስ ነው የሚደርሰው። በዚህ አትጠራጠሩ። ለእኔ ይመኛለሁ እያላችሁ ለራሳችሁ ነው እንትን የምትሉት ማለት ነው። ስለዚህ አሁንም ቢሆን እኔ እውነትን ከመናገር ወደ ኋላ አልልም። እናንተ መጣችሁ ተሳደባችሁ፣ ምን አላችሁ፣ ምንም ብትሉ እኔ መስሚያዬ ጥጥ ነው። ሀቅ ከማውራት እውነት ከማውራት ወደ ኋላ አልልም። እናንተ ደግሞ የሚያቀጥላችሁ እውነት መሆኑን እኛ የምናወራው ነገር፣ እኔ የማወራው፣ ሌሎችንም የሚያወሩት፣ ቀለምም የምታወራው፣ ብዙ አሚንም የምታወራው ሁሉም ነገር እውነት እንደሆነ ልባችሁ በደንብ አምኖበታል። በደንብ ነው ያመነበት። እናንተ ደግሞ ያሳሰባችሁ ምንድን ነው? ያወጣችሁትን ወጪ፣ ለእነሱ የሰጣችሁትን ጊዜያችሁን። እኔም በባለፈ ይሄ ነበረ እኮ ስላችሁ ነበር። የነገ ቀን ደግሞ ይሄንን ያባከናችሁትን ጊዜ ስታስቡ ታብዳላችሁ። ወደ ራሳችሁ በጊዜ እስካልተመለሳችሁ ድረስ ብዙ ሚስጥር የወጣ ጊዜ ታብዳላችሁ ብያችሁ ነበር። ይሄው አበዳችሁ እኮ፣ በየቤቱ እየገባችሁ እየተሰቀላችሁ ብዙ ነገር ትላላችሁ። ብዙ ነገር ነው የምታወሩት። እናንተ እንደዚህ፣ እናንተ እንደዚህ፣ እነሱን እንዴ ምንድን ነው? ሀቅ ሀቅ ነው የምናወራው እኛ ውሸት አንፈልግም። በቃ ሀቅ እንስማ እስኪ። እመቤት የተናገረችውን ላስገባላችሁና ማለት ነው። እመቤትን አዳምጡ። ምርጥ ልጅ ማለት ነው። በቃ እቺ አሁን ወደ አይምሯ ወደ ቀልቧ ተመልሳለች። ምክንያቱም አየች አየች አየች፣ ምንም ለውጥ የለም። አየች አየች፣ ሁሌ ስድብ ነው። አየች አየች፣ ሁሌ ደግሞ ውሸት ነው። ስለዚህ ወደ ራሷ ተመልሳለች።
ወደ ራሷ ስለተመለሰች ደግሞ በጣም ደስ ብሎኛል። ሌሎቻችሁም ደግሞ ወደ ራሳችሁ ትመለሳላችሁ። የሚሰራው ነገር ደግሞ በደንብ አድርጋችሁ አገናዝቡ። ስለዚህ ጉራጌ ሰርቶ ነው የሚያገኘው አይዋሽ የምትሉ በትክክል አዎ፣ ሰርቶ ነው፣ ላቡ ነው የሚበላው እንጂ ውሸቱን አይደለም። ውሸት ዋሽቶ አይደለም የሚኖረው። ስለዚህ እነኝም ልጆች ደግሞ የምንቃወማቸው ለዛ ነው። እኔ በተለይ በተለይ የምቃወማቸው ለዛ ነው። ማህበረሰባችንን ጉራጌን የማይወክሉ ሰዎች ስለሆኑ ነው የምቃወማቸው። ውሸት ነው ሁሉ ነገራቸው፣ ውሸት ነው ሁሉ ነገራቸው፣ ድራማ ነው። እንዲህ ከየት እንደመጡ ራሱን ያላቅም። እስኪ እመቤት ላስገባላችሁን አዳምጠው።
ግን social media መተዳደሪያ ያደረጋችሁት እንዴ? Social media የመደበሪያ እኮ ነው። እና አብርሽን የመሰለ ፍቅር የሆኑ ሰዎች አስተዋውቆኛል። አንዳንድ ሰዎች አስተዋውቀውኛል። ቲክቶክ ማለት ነው። መልካም መልካም ልጆችን አስተዋውቆኛል። አንዳንድ ሰዎች አላችሁ ቤት አናስገባትም ከዚህ በኋላ የሩታ ጠላት የአብርሽ ይሽ አብርሽና ሩታ ጠላታቸው ሆዳቸው ነው። ምንም ጠላት የላቸው። እሺ እንዲሁም ያልሆነ ያልሆነ ነገር እየተናገርን ልጆቹን ያልሆነ ያልሆነ ነገር ጭንቅላታቸውን የምንበርዘው እኛ ነን። ሚዲያን ያልነው ሰዎች ነን። ልክ ልካችሁ ነው ዛሬ የምነግራችሁ። አብርሽ ሩታ እያልን እኛ የማዳም ሻጊኒዎች ማለት ነው። ጠዋት ጠዋት ከጠዋት እስከ ማታ ይደክመናል። ማታ እንትን ላይ ቲክቶክ ላይ እንዘፈዘፋለን። ወረደ ተነሳ አበዴሽ ምድረ ቅራቅንቧ ደሞ እኔ እሽ ገባው ቀረው ደሞ እኔ ያለኝ አይደል እንዴ ቤቴ በሚሊዮን የሚከተለኝ ህዝብ እኮ ነው ያለኝ። ጥንቦች፣ አንዳንድ ሰዎች ማለት ነው ቆሻሾች እንዴ! ኧረ የቲክቶክ ምን ነው የቲክቶክ company በእኛ ስም ነው የተከፈተው ናችሁ አንዳንድ ዝምባሞች ማለት ነው። የቲክቶክ አማርኛ እንኳን በትክክል የማትችሉ ጥንቦች እንዴ! ጭንቅላት እንዴ! እኔ ጭንቅላት ልጠቀምበት ነው። አዎ አሁንም ብያለሁ። ሩታ በጣም አጥፍታለች። ምን ታመጫለሽ አዳሜ? እናቷን ሄዳ ይቅርታ ትበል። እህቷን ደግሞ የኔ ተመልካች የሆናችሁ ሁሉ እህቴን እንዳታዩ። ምን ማለት ነው? ምን ማለት ነው? እህቷ ጠላቷ ናት እንዴ? እህቷ ናት እንጂ ጠላቷ አይደለችም እኮ እህቷ። እናንተ ናችሁ እንዲጣሉ። እኛ ራሳችን ነን፣ እኛ ራሳችን ነን። የነ ሩታ ቤተሰብ ጦስ፣ የነ አብርሽ ቤተሰብ ጦስ፣ እኛ ቲክቶክ ነው ያለን ሰዎች ነን። ሌላ ማንም አይደለም። ገና በመጀመሪያ እንደዚህ አይነት ሳይኔ እንዴ ማን እኛ ራሳችን ያልሆነ ቲክቶክ ላይ ያልሆነ comment እየጻፋችሁ እንዴ! ሜናት እኮ እህቷ ናት፣ የእናቷ ልጅ እኮ ናት። እናት እንዴ ሌላው ቢቀር እናት እንዴ እህቷን የካደች ነገ እኔን ብክድኝ ምን እንዴ እናት እንዲህ እስከምትል ድረስ ሩታ እግዚአብሔር ምስክሬ ነው። እንደኔ የሚወዳችሁ የለም፣ እንደኔ የሚያከብራችሁ የለም። እግዚአብሔርን በጣም ነው የምወዳችሁ። አብርሽ ይሄ ቪዲዮ ይደርሳል። እግዚአብሔር ምስክሬ ነው። ከልቤ በጣም ወዳችኋለሁ። ግን አጨብጫቢ እኔ ለነገሩ በተግባር ነው የማደርገው፣ በወሬ አይደለም። አጨብጫቢ ማለት ነው። አጨብጫቢዎቹን ዳርና ዳር አቁሚያቸው ነው ታሪክ የምሰራው። ኢትዮጵያ ስገባ ታሪክ የምሰራው። እግዚአብሔር አምላኬ ይሄን social media ቲክቶክ የሚባለውን company እሳት ይልቀቅበት፣ እሳት። ዩቲዩብ የሚባለው company ጡረተኛ እያደረገ ህዝቡን እናትና እናትን የሚያፋጅ ቆሻሻ company መልአኩ ቅዱስ ገብርኤል በሴፉ እሳት ያውረድበት፣ እሳት ያውረድበት። ሁለቱም company ላይ የማይበርድ እሳት ያውረድበት። በቃ ይሄ ቲክቶክ ይሄ ዩቲዩብ ባይመጣ ሩታና እናቷ እንዲህ ናቸው። ይሄ ዩቲዩብ እንዲህ ነበሩ። እናት ሩታና እናቷ እንዲህ ነበሩ። ይሄ ቆሻሻ company፣ ይሄ ቆሻሻ company ማለት ነው። ይዘርባል ወደዛ ጥንቦች ደግሞ አታስገቧት ስትመጣ ይሽ ስራዬን ጨርሼ ልደበርባችሁ እንጂ ምገባው እኔ እናንተ ፈልጌ ነው እንደ ምገባው? ልደበርባችሁ ነው። መደበሪያዎቼ ናችሁ። ምን ሆናችሁ ነው? ወደ ራሳችሁ ተመለሱ። እንዲህ አሁንም ቢሆን ሩታ ትልቅ መልእክት ነው ማስተላልፍልሽ። ሄደሽ እናትሽን እግር ላይ ወድቀሽ ይቅርታ በይ። በስልክ ይቅርታ አትበይ። በስልክ ይቅርታ አትበይ። ይሄ ዩቲዩብ የሚባለው company መልአኩ ቅዱስ ገብርኤል በሴፉ እሳት ነው የሚያወርድበት። እሳት ያውረድበት። ቤተሰብን የሚያጣላ፣ ቤተሰብን የማያፋቅር እንዴ የማናየው እኮ እንዴ ምን አይነት ቆሻሻ ነው? ምን አይነት ቆሻሻ company ነው እንዴ? አንዳንድ ሰዎች ደግሞ ወደ ሩታ ወደ ሜና ተገልብጣ ነው አይደለም ቀድማ የምትሞተው። ስርዓታችሁን ያዙ። ቪዲዮን በመጀመሪያ ስሙት።
ይዟዟር ፎቶዬን ያዟዙሩት፣ ነግዱብኝ፣ ዩቱበሮች ነግዱብኝ። ምንም የሚያገባችሁ ይዟዟር፣ እንዲህ ሲሽከረከር ይዋል ፎቶዬ። በቃ ስለሚወዱኝ ያው ትክክለኛ እንዴ ግሙንም ጥንቡንም ጭንቅላትሽን አስቀምጪ ነው እንዴ የምትሉት አንዳንድ ዝምባሞች። ሰከን በሉ ከናይኔ፣ ሰከን በሉ ከናይኔ፣ ሰከን በሉ ከናይኔ። እምፈራ ሴት አይደለሁም። በጣም ጀግና ሴት ነኝ። ለማንም የማልመለስ ሴት ነኝ። ምን ነው ወጥቼ እንዲህ እንትን ስለምን ነው? ኧረ ለማንም የማልመለስ ሴት ነኝ። ስርዓታችሁን ያዙ እና አብርሽን እንደወዳቸው እናንተ አልሰጣችሁኝም። ሩታንም እንደወዳት እናንተ አልሰጣችሁኝም። ሩታን ከልቤ እንደወዳት የሰጠችኝ እናቴ ድንግል ማርያም ብቻ ናት። አብርሽንም እንደወደው የሰጠኝ እናቴ ድንግል ማርያም ብቻ ናት። ስልኬ የስልኬ screen ነው እና አብርሽን እንደወዳቸው ያገናኘን። ጥንቦች አንዳንድ ሰዎች ማለት ነው አምጥታችሁ አብርሽ ይሄ ነው፣ ሩታ ይሄ ነው። እሱ እንኳን ታዝባችሁ በዋትሳፕ የምትልኩት ስድብ ሩታቶን እሱ እንኳን ዝቃጫሞች እሱ እንኳን ነግሯችኋል እኮ ልክ ልካችሁን። አይ ስለማይገባችሁ ነው እንጂ ቴሌግራም ላይ የሚላከን መልእክት አለ። እሱ እንኳን ነገራችሁ እኮ የማይገባችሁ አንዳንድ ዝምባሞች አላችሁ። አሳንፈሽ ነጠናት ይች ሩታና አብርሽ ጠናቶቹ እዚህ ሚዲያን ያለነው ነን። ሩታና አብርሽ ጠናት ናቸው። ሩታና አብርሽ ጠናት ናቸው። ጠናታቸው እኛ ሚዲያን ያለን ሰዎች ነን። ኤቴ ዘርባን ወደዛ ከናይነ ሰከንድ በሉ፣ ስርዓታችሁን ያዙ። ፎይቴን እያረጋችሁ እየቸካቸካችሁ አንገት ለማየት ነው። ኤቴ ዘርባ እኛ ከአንቺ አንጠብቅም ምናምን ጥንብ ምን ትጠብቂ ትፈልጊያለሽ እንዴ? የእናቷ ልጅ እኮ ነኝ። እንዴ ምን ትጠብቂያለሽ ከኔ? ዝቃጫሞች፣ ቆሻሻ ቡርጎች። እንዴ ሰከንድ በሉ ሰከንድ። ሩታና አብርሽ፣ ማሚ፣ እናቴ፣ አባቢ፣ የሩታ ቤተሰብ፣ የአብርሽ ቤተሰብ፣ የሩታ ቤተሰብ ከልብ ወዳችኋለሁ። በማያልቅ ፍቅር ነው የምወዳችሁ አራታችሁ፣ የአብርሽ እናት፣ የሩታ እናት፣ የአብርሽ አባት፣ የሩታ አባት ረዥም እድሜ የተመኘውናችሁ። በራሴ እኔ በጣም ረዥም እድሜ የተመኘውናችሁ። አንዴ አብርሽ prank ሰርቷት የሆነ ንግግር ተናግሬያለሁ። እሱም ብቻ ከዚህ በፊት እንደዚህ ያልሽ አሁን ወተሽ ድጋሜ ጠንባታ ቆሾ ቀንቦሬዎች ግን የገማችሁ ሄጂ ዘርባኑ ከናይኔ ሰከንድ በሉ ወደዛ ጥንቦች በክቶች ሰከንድ በሉ ከናይኔ እንከባበር። ጭቃ ምድረ ጭቃ ደግሞ እኔ የምትናገሪ አሮጊት አሮጊት ብትኝ ተሸፍኜ እመጣለሁ እንዲ አምሮብኝ ልጅ የምመጣው እንዴ የ19 ዓመት ልጅ ያደረስኩ መስላ ነው እንዲ ገና ገና እንዴ በቬኖ ሳገባ ገና ኢትዮጵያ ገብቼ ድጋሜ በቬኖ ስሞሸር ከኋላ ከኋላ እንትን ትይዙንኛላችሁ። ቬኖዬንና ጭራ እንዴት አራግቡንኛላችሁ?